ከተዘጋ ከ40 ዓመታት በላይ ያስቆጠረውን የቀዳማዊ ኃይለሥላሴ የሐረር ጦር አካዳሚን ትውስታ ይከስታል የተባለ ሙዚየም በአዲስ አበባ ሊገነባ መሆኑን የቀዳማዊ ኃይለሥላሴ የሐረር ጦር አካዳሚ ማህበር አስታውቋል።
ሙዚየሙ ተገንብቶ ሲጠናቀቅ የአካዳሚውን ታሪክ ለትውልዱ ከማስተዋወቅ ባሻገር በቀጣይ የጥናትና ምርምር ኢንስቲትዩት ሆኖ እንደሚያገለግልም ተጠቁሟል። ሪፖርተራችን ፍስሐ ደሳለኝ በዝርዝር ተመልክቶታል። ቤተልሔም ይትባረክ ናት የምታቀርበው።
የሀረሩ የቀዳማዊ ኃይለሥላሴ የጦር አካዳሚ ከሀገራችንና ከሌሎች የአፍሪካ ሀገራት 40 እጩ መኮንኖችን በመመልመል መስከረም 21 1951 ዓ.ም. ራሳቸው ቀዳማዊ ኃይለሥላሴ በይፋ ስራ እንዳስጀመሩት የታሪክ መዛግብት ያውሳሉ። አካዳሚው የተመሰረተውም ቅኝ ገዢዎችን መከላከል የሚቻለው በዘመናዊና በሳይንሳዊ ቴክኖሎጂ የተካነ የመከላከያ ኃይል መገንባት ሲቻል ነው በሚለው የንጉሱ እምነት የተነሳ መሆኑም ይነገራል። የቀዳማዊ ኃይለሥላሴ የሀረር ጦር አካዳሚ ሲመሰረትም የህንድ ናሽናል አካዳሚ፣ የእንግሊዝ ሳንድረስት አካዳሚ፣ የፈረንሳይ ሰንሲር አካዳሚና የአሜሪካ ዌስት ፖይንት አካዳሚን በሞዴልነት በመውሰድ በተለይም ከህንድ ናሽናል አካዳሚ ከፍተኛ መኮንኖችን በማምጣት በትብብር ስልጠና ይሰጥ እንደነበረም ነው የሚነገረው። በ1969 ዓ.ም በደርግ ወታደራዊ ዘመነ መንግስት እስከተዘጋበት ድረስ በመደበኛው መርሃ ግብር ብቻ 1290 የጦር መኮንኖችን ያስመረቀው አካዳሚው በወቅቱ ካስመረቃቸው ውስጥ 48ቱ መኮንኖች ከስድስት የአፍሪካ ሀገራት የተውጣጡ እንደነበሩና አካዳሚውም የኢትዮጵያውያን ብቻ ሳይሆን የአፍሪካውያን ባለውለታ እንደነበረም ነው በ1958 ዓ.ም የአካዳሚው ስድስተኛ ዙር ምሩቅ የሆኑት መቶ አለቃ ገብረወልድ ለማ የሚገልጹት።
በእኛ ኮርስ ውስጥ የነበርነው ኢትዮጵያውያን ወደ 18 ነበር። የቀሩት 16 ናቸው፣ ናይጄሪያን ናቸው። ከናይጄሪያ የመጡት አካደሚው ለአፍሪካ ማስተዋጽኦ እንዳደረገ ደግሞ በዚህ አጋጣሚ መግለጽ እፈልጋለሁ። አሁን እዛ በህይወት ያሉት ስድስት ናቸው። እኛም ጋር በህይወት ያለነው አሁን ወደ 10 ብንሆን ነው። ሌሎቹ ተለይተውናል። እንግዲህ በምናቋቁመው ሚውዚየም ውስጥ እነዚህ ሁሉ ሊታወሱ የሚችሉበትን ሁኔታ እንፈጥራለን ብለን ነው የምናስበው።
የአካዳሚው ምሩቃን መኮንኖችም ከሌሎች ኢትዮጵያውያን ጋር በመሆን በተባበሩት መንግስታት ድርጅት የሚሰጠውን ተልዕኮ በብቃት በመወጣት የሀገሪቱንና የአፍሪካን ወታደራዊ አቅም ያሳዩ እንደነበርም ሌላኛው የአካዳሚው የ15ኛ ዙር ተመራቂ የነበሩት ሻለቃ ጸጋዬ ወልደ አረጋይ ትውስታቸውን አጋርተውናል።
የቀዳማዊ ኃይለ ሥላሴ ጦር አካዳሚ በትንሹ ሲቃኝ፣ አንደኛ የሀገራችን ነጻነትና አንድነት ለማስከበርና ለመጠበቅ በጦር ሜዳ ውሏቸው የተሰጣቸውን ግዳጅ በብቃት የተወጡና በሕይወት መስዋዕት የከፈሉ መኮንኖች የተፈጠሩበት፣ በጦር ሜዳ ውሏቸው በፈጸሙት ጀብዱ ከፍተኛ የኢትዮጵያ ብሔራዊ ጀግና ሜዳሊያ እና በየደረጃው ሌሎች ጀግና ሜዳሊያዎች ተሸላሚዎችና ስመጥር ጀግኖች የተገኙበት።
በመሆኑም ይህንን ትልቅ የታሪክ አሻራ ለትውልድ ለማስተላለፍ በማሰብ ከ1996 ዓ.ም ጀምሮ አሁን ላይ በሕይወት የሌሉትን ጨምሮ በጡረታ ላይ የሚገኙ ምሩቃን መኮንኖች አካዳሚውን ለማስታወስ የቀዳማዊ ኃይለ ሥላሴ የሀረር ጦር አካዳሚ የሚል ማህበር እንደመሰረቱ ነግረውናል። ማህበሩ ከአባላቱና ከደጋፊዎቻቸው ባገኘው ገንዘብም ባለ ሶስት ወለል ህንጻ ለመስራትና የቀዳማዊ ኃይለ ሥላሴ የሀረር ጦር አካዳሚ ሙዚየምን ለመገንባት በቀዳማዊ ኃይለ ሥላሴ የልጅ ልጅ ልዑል በእደ ማርያም መኮንን መገናኛ ዲያስፖራ አደባባይ አካባቢ የመሰረት ድንጋይ አስቀምጧል። አዲስ የሚገነባው ሙዚየም ትውልዱ የቀዳማዊ ኃይለ ሥላሴ የሀረር ጦር አካዳሚ ታሪክን እንዲያውቀው ከማድረግ ባሻገር በቀጣይ የጥናትና ምርምር ኢንስቲትዩት ሆኖ እንዲያገለግል ይደረጋልም ተብሏል።
ለወደፊቱ ግን ለአዲሱ ትውልድ ደግሞ አስፈላጊ የሆኑ አገልግሎቶችን ለመስጠት እንዲችል ማዝናኛም ሆነ የእውቀት ማዳበር፣ የሙያ ብቃትን ለማሳደግ የሚያስችል ሁኔታ ፈጥረን ለማለፍ ነው የምንፈልገው።
Library ይኖራል፣ ለአካባቢ ህዝብ አገልግሎት የሚል IT ማዕከል ወጣቶች የሚሰለጥኑበት ይኖራል። እንደገና ሚዚየም፣ የአካዳሚ ቅርሶች ይሰበሰባሉ ከያሉበት። ይህንን ታሪክ በትክክል ምን ይመስል ነበር። ከዛም በየኮርሱ የተመረቁ ምሩቆች ስማቸው እና በተቻለ መጠን ደግሞ ፎቶግራፋቸው ተሰብስቦ እዛ ውስጥ ይኖራል።
ይህ አካዳሚ በተዘጋ በ40 ዓመት ዛሬ ለትውስታና ለቀጣዩ ትውልድ የሚቀር ቅርስ ለመተው ሲጣጣሩ ሳይ በጣም ትልቅ ምሳሌነት ለሁሉም የሚሰጥ ስለሆነ በርቱ፣ እግዚአብሔር ይባርካችሁ እላለሁ።
የሙዚየሙ ግንባታ በቀዳማዊ ኃይለ ሥላሴ የሀረር ጦር አካዳሚ ማህበር አባላት እንዲሁም በሀገር ውስጥና በውጭ ሀገር በሚኖሩ ከ200 በላይ የማህበሩ አባላትና ደጋፊዎች መዋጮ እንደሚሸፈን ከመገለጹም ባሻገር በምን ያህል ወጪ እንደሚገነባ ለጊዜው የተመደበ ገንዘብ እንደሌለም ሰምተናል።